ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ ፍርድ ቤት ሊቀርቡ ነው። የዘንድሮ በጀት ዓመት የፌዴራል መንግስት የአጠቃላይ በጀት 1.5 ትሪሊየን ብር መሆኑ ተገለጸ። የሲቪል ማህበረሰብ ድርጅት መሪዎች ከሀገር መሰደዳቸው ተነገረም። ከተማ አስተዳደሩ የመኪና ማቆሚያ አጠቃቀም ችግርን መፍታት አለመቻሉን ገለጸ። እንዲሁም በእስራኤል መሪዎች ላይ የሞት ቅጣት እንዲወሰን ስለመጠየቁ የምንነግራችኋለን። አብራችሁን ቆዩም። ከተማ አስተዳደሩ የመኪና ማቆሚያ አጠቃቀም ችግርን መፍታት አለመቻሉን ገለጸም። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የተሽከርካሪዎች ማቆሚያ parking አጠቃቀም ችግርን መፍታት አለመቻሉን አስታውቋል። በአዲስ አበባ ከተማ ምንም እንኳን በርካታ መኪና ማቆሚያ ስፍራዎች ቢገነቡም በታለመለት ልክ ተጠቃሚዎችን እያገኙ እንዳልሆነ ነው ቢሮ የገለጸው። የቢሮ ኃላፊ ዳኛቸው ሽፈራው በአዲስ አበባ ከተማ የትራፊክ መብራትን ጨምሮ የ parking አጠቃቀም ላይ ከፍተኛ ችግር መኖሩን የገለጹ ሲሆን የመኪና ማቆሚያ ስፍራዎች ላይ የሚስተዋለው የአጠቃቀም ችግር መሻሻል የሚገባው መሆኑን ተናግረዋል። አክለውም ከተማ አስተዳደሩ ከኮሪደር ልማት ውስጥ ለመንገድ የተለየ ትኩረት መስጠቱን በማንሳት ሆኖም ግን የመዲናይቱ መንገዶች ከታለመላቸው ዓላማ ውጭ እየዋሉ ነው ብለዋል። መንገዶች ለባስ፣ ለእግረኛ እንዲሁም ለሌሎች የትራንስፖርት አማራጭ ተከፍለው ቢሰሩም ለጉሊት ንግድ እንዲሁም ለሌሎች ጉዳዮች መዋላቸው ፈታኝ መሆኑን ተናግረዋል። ባልተፈቀደ ስፍራ ተሳፋሪን መጫንና ማውረድ እንዲሁም በእግረኛ መንገድ ላይ የሸቀጣሸቀጥ ንግድ ማካሄድ ዋና ዋና ችግሮች ስለመሆናቸውም አንስተዋል። በተጨማሪም በአድዋ ሙዚየም 2000 በላይ parking ቢኖርም ባለተሽከርካሪዎች በተዘጋጀው ቦታ ላይ ማቆም አለመቻላቸው ከባድ ተግዳሮት ሆኖብናል ብለዋል። የከተማ መስተዳደሩ እየተስተዋለ ለሚገኘው የደንብ መተላለፍ አስፈላጊውን የማስተካከያ እርምጃ እንደሚወስድ የቢሮ ኃላፊ ገልጸዋል። የሲቪል ማህበረሰብ ድርጅት መሪዎች ከሀገር መሰደዳቸው ተነገረ። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ አስታውቋል። በዚህም ሳቢያ በአገሪቱ ያለው የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች የተስተዋሉ ነው ተብሏል። በአካልና በስልክ ይደርሳል የተባለውን ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች አገር ጥለው መሰደዳቸውን ማዕከሉ በመግለጫው ላይ አመልክቷል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉትን መሪዎች ስም ዝርዝር አውጥቷል። የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሪት መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ዳይሬክተር አቶ ዳኒ ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱ ተገልጿል። ከ6 ዓመታት በፊት የተመሰረተው ማዕከሉ ከዚህም በተጨማሪ የኢሰመጎ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ ስራቸውን ተረጋግተው ለመስራት መቸገራቸውን ጠቁሞ ሰራተኞቹ ስራቸውን ለመልቀቅም እየተገደዱ ነው ብሏል። ኢሰመጎ ከዚህ ቀደም ባወጣቸው ተደጋጋሚ መግለጫዎች ጫና፣ ድብደባ፣ ዝርፊያና ወከባ ስራውን ለመስራት እንቅፋት እየሆኑበት እንደሆነ አስታውቋል። ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ ፍርድ ቤት ሊቀርቡ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ታህሳስ 3 ፍርድ ቤት ይቀርባሉ ተባለም። ሁለቱ ባለስልጣናት ትናንት መቅረብ የነበረባቸው ቢሆንም መጥሪያ ስላልደረሳቸው ነው ፍርድ ቤት ያልተገኙት ተብሏል። በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከያ ምስክር የጠሯቸው ግን ሳይገኙ ቀርተዋል። የጦር መሳሪያን ህጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸው ሶስተኛውን የክስ ጭብጥ እንዲከላከሉ ከዚህ በፊት ብይን የተላለፈባቸው ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 09 ቀን 2017 ዓ.ም ቀርበው የምስክር ቃላቸውን ሰጥተው ነበር። በዕለቱ ቀርበው ምስክርነታቸውን የሰጡት የቀድሞ አለቃቸው የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ የወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩ ፈንታ ነበሩ። ተከሳሹ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር አብይ አህመድ እና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ስም ከዚህ በፊት መጥቀሳቸው የሚታወስ ሲሆን ትናንት በተቀጠረው ችሎት ግን የቀረበ ተከላካይ ምስክር አልነበረም። ችሎቱ በዚህ ላይ ለተከሳሽ ማብራሪያ ሲሰጥ ምስክሮቹ ያልቀረቡት መጥሪያ ስላልደረሳቸው መሆኑንና ለታህሳስ 3 ቀን 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ ግን እንዲቀርቡ ትዕዛዝ እንደሚደርሳቸው አሳውቋል። አቶ ታዬ ከታሰሩ በኋላ የሰብአዊ መብት ጉዳዩ እንዲመረመርላቸው የጠየቁት ቤተሰቦች ከነበሩበት መኖሪያ ቤት ያለ በቂ ጊዜ መስጠት ተጣድፈው እንዲወጡ በመደረግ ደጅ መውደቃቸው፣ ለ4 ወራት ያለምንም የፍርድ ቤት ሂደት መታሰርና ጠበቃ እንዳይቆምልኝ መከልከልን በተመለከተ ጥያቄ አንስተው ከኢትዮጵያ ሰብአዊ መብቶች ኮሚሽን የተላከ ደብዳቤና ባለሙያ የአንድ ወር ተጨማሪ ጊዜ እንደሚፈልግ ተነግሯቸዋል። በዚህ ላይ ቅሬታቸውን ያቀረቡት ታዬ ምርመራው መዘግየቱን ገልጸዋል። ፍርድ ቤቱም የመጨረሻ ያለውን የ30 ቀናት ጊዜ ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞ ባለስልጣን አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸው አይዘነጋም። የዘንድሮ በጀት ዓመት የፌዴራል መንግስት የአጠቃላይ በጀት 1.5 ትሪሊየን ብር መሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት 582 ቢሊዮን ብር ተጨማሪ የፌዴራል መንግስት በጀት አጽድቋል። ለ2017 በጀት ዓመት ተጨማሪ ሆኖ የጸደቀው በጀት ለውጭና ለሀገር ውስጥ ዕዳ ክፍያ፣ ለማህበራዊ በጀት ድጎማ፣ ለነዳጅ፣ ለማዳበሪያ፣ ለመድኃኒት፣ ለምግብ ዘይትና ለሌሎች ጉዳዮች፣ ለካፒታል ፕሮጀክቶች ማስፋፊያ፣ ለማህበራዊ ሴፍቲኔት ፕሮግራምና ለመንግስት ሰራተኞች ደሞዝ ማሻሻያ እንደሚውል የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ አሳውቀዋል። ከተጨማሪ በጀቱ ለመደበኛ ወጪ 393 ቢሊዮን፣ ለካፒታል ወጪ 70 ቢሊዮን ብር፣ ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር ይውላልም ተብሏል። የምክር ቤት አባላት በበኩላቸው ተጨማሪ በጀቱ አልበዛም ወይ? በገበያ ውስጥ የዋጋ ግሽበት አይከሰትም ወይ? ከተጨማሪ በጀቱ 282 ቢሊዮን ብር ከግብር የሚሰበሰብ ከሆነ በግብር ከፋዮች ላይ ጫና አያሳድርም ወይ? የሚል ጥያቄ አቅርበዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ የቀረበው ተጨማሪ በጀት 120 ሚሊዮን ሕዝብ ላላትና በኢኮኖሚ በማደግ ላይ ላለች ሀገር ብዙ የሚባል አይደለም ብለዋል። በጀቱ ከሀገር ውስጥና ከውጭ ከሚገኝ ገቢ የሚሸፈንና ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች እንዲሁም ለሴፍቲኔት ተጠቃሚዎች የሚውል በመሆኑ በዋጋ ግሽበቱ ላይ ለውጥ አያመጣም ሲሉ መልሰዋል። ምክር ቤቱ ተጨማሪ በጀቱን በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በእስራኤል መሪዎች ላይ የሞት ቅጣት እንዲወሰን ተጠየቀ። በጠቅላይ ሚኒስትር ቤንያሚን ኔታንያሁና በግብረ አበሮቻቸው ላይ የእስር ትዕዛዝ ማውጣት ብቻ ሳይሆን የሞት ቅጣት እንዲወሰን ሲሉ የኢራን ጠቅላይ የሃይማኖት መሪ አያቶላህ አሊ ካሚኒ ጠይቀዋል። ዓለም አቀፉ ፍርድ ቤት አይሲሲ ባሳለፍነው ሳምንት ሐሙስ ዕለት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም በቀድሞ መከላከያ ሚኒስትር ዮአብ ጋላንት የእስር ማዘዣ ማውጣቱ ይታወሳል። ይህንንም ተከትሎ ካሚኒ የእስር ማዘዣውን አስመልክቶ በሰጡት አስተያየት የእስራኤል ባለስልጣናት በጋዛና በሊባኖስ ላይ ለፈጸሙት አሰቃቂ ወንጀል የሞት ፍርድ ውሳኔ እንዲተላለፍባቸው ጠይቀዋል። ዓለም አቀፉ ፍርድ ቤት አይሲሲ በጠቅላይ ሚኒስትር ኔታንያሁና በቀድሞ የመከላከያ ሚኒስተር ላይ ያስተላለፈው ውሳኔ በቂ አይደለም ሲሉም መናገራቸውን አልጀዚራ ዘግቧል። የአይሲሲ ዳኞች ኔታንያሁና ጋላንት በጋዛ ንጹሐን ላይ ረሃብን እንደ ጦር መሳሪያ ተጠቅመዋል በሚል የእስር ትዕዛዝ እንዲተላለፍባቸው ባለፈው ሳምንት መወሰናቸው ይታወሳል። ውሳኔውን የእስራኤል ባለስልጣናት ተቀባይነት የሌለው ነው ሲሉ ውድቅ ያደረጉት ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔው ጸረ ሴማዊ ውሳኔ ነው ብለውታል። አክለውም በጦርነቱ ወቅት በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ ስናደርግ ቆይተናል ሲሉ ተናግረው ነበር። አይሲሲ ከኔታንያሁና ከዮአቭ ጋላንት በተጨማሪ ለሐማሱ አዛዥ መሐመድ ደይፍም ለጦርነቱ መቀስቀስ ምክንያት በሆነውና ባለፈው ዓመት ጥቅምት ወር እስራኤል ውስጥ በተፈጸመው የጅምላ ግድያ ወንጀል የእስር ማዘዣ ማውጣቱ ይታወሳል። ነገር ግን እስራኤል አዛዡ በጋዛ ውስጥ በሐምሌ ወር መገደላቸውን የተናገረች ሲሆን ሐማስ ስለ አዛዡ መገደል በይፋ አላረጋገጠም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።